ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በኢትዮጵያ 37 ሺህ በሚሆኑ ኮምፒውተሮች ላይ የሳይበር ጥቃት ለመፈጸም ሙከራዎች እየተደረጉ መሆኑ ተገለጸ። ሳይበር ሆርስ የተሰኘ የመረጃ ሰርሳሪ ቡድን አዳዲስ ቫይረሶችን ኢትዮጵያ ውስጥ ባሉ ኮምፒውተሮች ላይ ለመልቀቅ ዝግጅት ማድረጉ ተደርሶበታል። በኢትዮጵያ ኮምፒውተሮችን ለማጥቃት ኢላማ ያደረገው ቫይረስ Black Pyramid War የሚል ስያሜ የተሰጠው ሲሆን፣ ሁለተኛውን የኢትዮጵያ ህዳሴ ግድብ ሙሌት ለማስተጓጎል ተደጋጋሚ የሳይበር ጥቃት ሙከራዎችን ሲያደርግ እንደነበርም የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። ዝርዝር ጥንቅሮቹን ታደምጡ ዘንድ በአክብሮት ጋብዘናል። ተከታተሉን። ዓለማችን በዘመኗ ካስተናገደቻቸው ክስተቶች መካከል የአንደኛውና የሁለተኛው ዓለም ጦርነት በግንባር ቀደምትነት ይጠቀሳሉ። በአንደኛው የዓለም ጦርነት የዓለም ሀያላን ከቀደሙት ዘመናት ልህቀት ያላቸው የጦር መሳሪያዎችን በገፍ በማምረትና መታጠቅ የጀመሩበት ጊዜ ነበር። ሀያላኑ ጎራ ለይተው የተጠዛጠዙበትና ዓለማችንም ከፍተኛ ውድመት ያስተናገደችበት ጊዜ እንደነበር ታሪክ ያስረዳናል። ሁለተኛው የዓለም ጦርነት ደግሞ የኬሚካል አቶሚክ ቦምብና ከባባድ የጦር መሳሪያዎች ጭምር በጥቅም ላይ የዋሉበትና ከአንደኛው የዓለም ጦርነት በበለጠ ውድመት ዓለም ያስተናገደችበት ጊዜ ነበር። በሁለተኛው የዓለም ጦርነት ወቅት በጃፓን ላይ የአቶሚክ ቦምብ በማዝነብ ከ150 ሺህ በላይ ዜጎቿን በመቅጠፍ ሁለቱን ታላላቅ ከተሞቿን ሂሮሺማና ናጋሳኪን ወደ ፍርስራሽነት የቀየረችው አሜሪካም በጦርነቱ ወቅት የጦር መሳሪያን በመቸብቸብ የዓለም የኢኮኖሚና የፖለቲካ ቁንጮ መሪ መሆን ችላለች። ከሁለተኛው የዓለም ጦርነት ከአሜሪካ ጋር የቀዳሚነት እሽቅድምድም ውስጥ የገባችው የቀድሞዋ ሶቪየት ህብረት የአሁኗ ሩሲያ ከአሜሪካ ጋር በኢኮኖሚና በጦር መሳሪያ አንዳቸው በአንዳቸው ላይ የበላይነትን ለመቀዳጀት ያደረጉት ትንቅንቅ ዓለምን በማይገመት ፍጥነት እንደለወጣት ይነገራል። ዓለም በዚህ ጊዜ ከአውዳሚው የጦር መሳሪያ ኒውክለር ቦምብ እስከ ረጅም ርቀት ተወንጫፊ ሚሳኤል ከሀያላኑ በተጨማሪ በነፍስ ወከፍ ሀገራት በመታጠቅ ላይ ያሉበት ጊዜ ላይ ትገኛለች። ከቅርብ ጊዜ ወዲህ በተለይም በ21ኛው ክፍለ ዘመን ከነዚህ ግዙፍና አውዳሚ የጦር መሳሪያዎች በላይ እጅግ አደገኛና የኢንተርኔት አገልግሎት መስፋፋትን ተከትሎ የመጣው የመረጃ ጦርነት ነው። የሳይበር ጥቃት ከትላልቅ የመንግስታትን የመረጃና ደህንነትና ግዙፍ የኢኮኖሚ ተቋሞቻቸውን በመመዝበር እርቃናቸውን የሚያስቀር የዘመናችን አደገኛ የውጊያ መንገድ ነው። ሀያላኑም ቀድሞ ከሚፎካከሩበት የጦር መሳሪያ ይልቅ የባላንጣዎቻቸውን መረጃ በመመዝበር እርቃናቸውን ለማስቀረት በዚሁ ስራ ላይ የተካኑ ባለሙያዎቻቸውን በማሰማራት ሌት ከቀን እየሰሩ ይገኛሉ። በየዓመቱ የሚያፈተልኩ መረጃዎች መጠን ከ2 እጥፍ በላይ መጨመራቸውንም ጥናቶች ያሳያሉ። ባለፉት 4 ዓመታት ብቻ በዓለም ዙሪያ ለመረጃ ጥቃት የሚጋለጡ መዛግብት መጠን በየዓመቱ ከ2 እጥፍ በላይ ማለትም ከ224% በላይ መጨመሩን ኢምፐርቫ የተሰኘ በሳይበር ደህንነት ዙሪያ የሚሰራ ተቋም ያወጣው ዘገባ አመላክቷል። በንግዱ ዘርፍ እያደገ የመጣውን የሳይበር ጥቃት አደጋ በተሻለ ለመረዳት እንዲያስችል በሚል ባለፉት ጥቂት ዓመታት ውስጥ በሺዎች በሚቆጠሩ የመረጃ ጥሰቶች ላይ አሃዛዊ መረጃዎችን ማሰባሰቡን ነው ኢምፐርቫም የጠቆመው። ተቋሙ ይፋ ባደረገው መረጃ በፈረንጆቹ 2017 ካጋጠመው አጠቃላይ 826 ሚሊዮን መዛግብት ላይ ከደረሰ የሳይበር ጥቃት ተጋላጭነት ጋር ሲነጻጸር በጥር ወር 2021 የተፈጸመው የሳይበር ጥቃት በ878 ሚሊዮን መዛግብት እንደሚበልጥ ኢምፐርቫ በጥናቱ አመላክቷል። አሁን ያለንበት የዲጂታል ዘመን መሆኑን ተከትሎም በርካታ አገልግሎቶችን በቀጥታ በበየነ መረብ በየዕለቱ የምንጠቀም ሲሆን፣ አብዛኞቹ አገልግሎት ሰጪዎችም ይህንን የበየነ መረብ አማራጭ ብዙም ጥንቃቄ ባልታከለበት ሁኔታ እየተጠቀሙበት ነው ሲሉ በኢምፐርቫ የሳይበር የደህንነት ተመራማሪ ኦፊር ሻቲ ይናገራሉ። የኢንፎርሜሽን ደህንነት አጠባበቅ ተሞክሮ ከዲጂታል አገልግሎት ጋር ሲነጻጸር የኢንፎርሜሽን ደህንነት ላይ ያለው ግንዛቤ ዝቅተኛ ከመሆኑ ባሻገር አገልግሎት አቅራቢዎች ትርፋቸውን እንጂ ለደህንነት አስጊ የሆኑ ጉዳዮች ላይ ጥንቃቄ ባለማድረጋቸው በየዓመቱ የሚፈጸም የሳይበር ጥቃት ልዩነት በከፍተኛ ደረጃ እየጨመረ ይገኛል። እንደ ኢምፐርቫ ትንበያ ከሆነም በያዝነው የፈረንጆቹ ዓመት 2021 ብቻ 1500 የሚጠጉ የመረጃ ጥቃቶች ሊከሰቱ እንደሚችሉና በጥቃቱ ሳቢያም እስከ 40 ቢሊዮን የሚደርሱ ምህዳሮች ተጋላጭ ይሆናሉ ተብሏል። የግብፅና የኢትዮጵያ ግንኙነት ቀድሞውንም በቁርሾ የተሞላ ቢሆንም ከቅርብ ዓመታት ወዲህ ግን በኢትዮጵያ እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ እረፍት የነሳት ግብጽ ሁሉንም አይነት ጫናዎቿን በማድረግ ላይ ትገኛለች። የግድቡ ግንባታ ሲጀመር ግድቡ በእሷ ጉሮሮ ላይ የቆመ አደገኛ ፕሮጀክት እንደሆነ በዓለም አቀፍ ተቋማት ዘንድ አቤቱታዋን በማሰማት ኢትዮጵያ ለግድቡ ግንባታ የሚውል የብድርም ሆነ የእርዳታ ገንዘብ እንዳታገኝ አደረገች። ይህንንም በማድረጓ ኢትዮጵያ ድሃ ሀገር በመሆኗም ግድቡን በራሷ መገንባት አትችልም የሚል ድምዳሜ ላይ ደርሳ ነበር። ታላቁ የኢትዮጵያ ህዳሴ ግድብ በህዝባዊ ተሳትፎ እውን እየሆነ መምጣቱን የተገነዘበችው ግብጽ ዳግም ወደ ሴራ ጉንጎና በመግባት በሀገር ውስጥ የሽብር ጥቃቶችንና የጎሳ ግጭቶችን ለማባባስ በገንዘብና በመሳሪያ በማስታጠቅ ኢትዮጵያን ለመበታተን ስትሰራ ቆይታለች። ይህ ሁሉ ግቡን አልመታ ያላት ግብጽ ከቅርብ ጊዜ ወዲህ የሱዳንን የወታደራዊ መሪዎች እጅ በመጠምዘዝ የኢትዮጵያን ሉዓላዊ ግዛት አስወርራ ኢትዮጵያን ወደ ጦርነት ለመጋበዝ ከመሞከሯን ባሻገር ከሱዳን ጋር የጋራ የጦር ልምምድ በማድረግ ኢትዮጵያን ለማሸበር እየሞከረች ትገኛለች። የዚሁ የህዳሴ ግድቡን ሁለተኛ የውሃ ሙሌት የማስተጓጎል አንድ አካል የሆነ የመረጃ ስርቆትና ምዝበራ ለማካሄድም እየተሞከረ እንደሆነ የኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። በኢትዮጵያ ውስጥ በሚገኙ 37,000 ኮምፒውተሮች ላይ የሳይበር ጥቃት ለመፈጸም ሙከራዎች እየተደረጉ መሆኑን የኢንፎርሜሽን መረብ ደህንነት ኤጀንሲ ይፋ አድርጓል። ተቋሙ ባወጣው መረጃ ሳይበር ሆርስ ግሩፕ የተሰኘ የመረጃ ሰርሳሪ ቡድን አዲስ የኮምፒውተር ቫይረስ ኢትዮጵያ ውስጥ በሚገኙ ኮምፒውተሮች ላይ ለመልቀቅ ዝግጅት ማድረጉ ተደርሶበታል። ይህ ቫይረስ Black Pyramid War የሚል ስያሜ የተሰጠው ሲሆን 37,000 በሚደርሱ የሀገራችን ኮምፒውተሮች ላይ ማነጣጠሩ ተገልጿል። ይህ ቡድን ከታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ሙሌት ጋር ተያይዞ በተለያዩ የሀገራችን ድረገጾች ላይ የመበርበር ሙከራ ሲያደርግ መቆየቱም ታውቋል። በመሆኑም የኢንፎርሜሽን መረብ ደህንነት ኤጀንሲ ሁሉም የሳይበር ምህዳሩ ተጠቃሚዎች ተገቢውን የሳይበር ደህንነት ጥንቃቄ እንዲያደርጉ አሳስቧል። ውድ የሸገር ታይምስ ቤተሰቦች፣ በጥንቅራችን የያዝንላችሁ መረጃዎች የተከታተላችኋቸውን ይመስሉ ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ ሰናይ ጊዜ ተመኘን። ሸገር ታይምስን like ና share አድርጉ። Subscribe በማድረግም ቤተሰብ እንድትሆኑ እንጋብዛለን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።